እኮ ነው አለመስማት፣ ዓለም እኮ ነው ማምላክን። ኢትዮጵያ እንደዚህ የማይሰማ ሰው ምንድን ነው የሚል መሰላችሁ? እጎኑ መትረየስ እየተተኮሰ ቢሆን ግድም ዝም ብሎ ማለት ነው። አሁን እኮ እኛ የማንሰማ ስለሆን እኮ ነው ተኝተን ተኝተን ያለቅ ነው ማለት ነው። ለማለት የፈለግኩት እየተተኮሰ ነው አይደለም፣ እሱም ይሞከራል መሰል አይደል? ግን እኔ እሱን አይደለም ያልኩት። ሰይጣን ሊጨርሰን ሰይፉን መዞ የኃጢአት ሰይፍ መዞብን መጋደም ዝም ብለን ማለት ነው። ሰይጣን እኮ አጥምዶ እኮ ነው የሚመለከተን። ይህ ሰው ዛሬ አስቀድሶ ከሆነ፣ ዛሬ ቤተ ክርስቲያን መጥቶ ከሆነ በምን ላጥምደው፣ በምን ላስቆጣው እያለ ይጠብቀናል ማለት ነው። ስለዚህ አለማወቅ እንደ ልብ ያናግራል ማለት አላያችኋቸውም? አንዳንድ ሰዎች ሲናገሩ እንደ ልባቸው ምንም ችግር የለባቸውም። አሁን እንደው ስለፈጠራቸው አምላክ ብላችሁ ይህን ስሙኝ። አሁን እንደው በእውነቱ ጳጳሳትን ሰብስቦ ስለ HIV ኤድስ ማስተማር ይጠበቅበታል? መተብዮ እውነት ይኩን ይጠበቅበታል ወይ ነው የኔታ ይጠበቃል? ጳጳሳትን ሰብስቦ ቤተ ክርስቲያን እኮ ድንግልናን ያስተማረች ናት አይደል እንዴ? ብፁዕ አባታችን አቡነ ልጥራቸው፣ አይ አንተ ጅል ነህ ዝም ብለህ ብለው መለሱለት። እንዴት እኛ መሰለን አንድ ለአንድ ይጽና ያል አንድ ለአንድ ባይጸና እኮ ነው HIV የመጣው አይደል እንዴ? አይደል እንዴ? ስለዚህ ያንን ለማን ማስተማር አሁን አለማወቅ እንደ ልብ ያናግራል ማለት አንድ ለአንድ ጽኑ ብላ የተናገረች ቤተ ክርስቲያንን ስለ HIV ማስተማር እብደት አይሆንም? በድንግልና ኑሩ ብላ የምታስተምር ቤተ ክርስቲያንን ስለ HIV ማስተማር እብደት አይሆንም? ማንኛውም ሰው እስከ ትዳር ድረስ በድንግልና ይኑር፣ ከትዳር በኋላም በአንድ ተወስኖ ይኑር። ከቃሉ ጋር ናችሁ።
40 ቀን ተስዕሎተ መልክ የሚፈጸመው ለጽንስ ተስዕሎተ መልክ የሚፈጸመው በ40 ቀን ነው። በሕክምና fetus የሚባለው ስድስተኛ ሳምንት ላይ የትኛውም አካል ክፍል ይተከልለታል። ከዛ በኋላ የጽንስ እድገት ነው እንጂ አዲስ አካል አይፈጠርም። እድገት ነው። ከዛ በኋላ ይሄ አይኑ የሚቀመጥበት፣ ይሄ eyeball ኡ የሚቀመጥበት እሱ sketch ተደርጎ ያልቃል። እስከ 40 ቀኑ ድረስ በ40 ቀን ይጠናቀቃል። ከዚያስ ማደግ ነው። ከዛ በኋላ ጸጉሩ የሚበቅልበት ቦታ፣ ጥፍሩ የሚበቅልበት ቦታ፣ ጣቱ የሚበቅልበት ቦታ እስከ 40 ቀን ድረስ ተሰርቶ ንድፉ ያልቃል። ከ40 ቀን በኋላ የጣት እድገት ነው የሚቀጥለው። 40 ቀን ተስዕሎተ መልክ የሚፈጸምበት ተብሎ ይጠራል። ቅዱስ አትናቴዎስ በቅዳሴው ሲናገር ወበአርብዓ መዋዕል ትሰይሞ ይላል። በ40 ቀን ትሾመዋለህ ይላል። እመሂ ለብዒል እመሂ ለነድይ ይላል። ባለጸጋ ለመሆን ወይም ድሃ ለመሆን ትሾመዋለህ ይላል። ሀብታም ለመሆን እግዚአብሔር እኛን አይሾምም። ድሃ ለመሆን እግዚአብሔር እኛን አይሾምም። ወይም ድሃ አድርጎ አይፈጥርም፣ ሀብታም አድርጎ አይፈጥርም። ግን ብትሰራ የምትከብርበት እጅ እና ባትሰራ ግን ድሃ የምትሆንበት እጅ ግን ይሰጥሃል። ብትመጸውት የምትከብርበት፣ ብትማታ ግን የምትኮነንበት እጅ ግን ይሰጥሃል። ያ ማለት ነው የ40 ቀን እድል የሚባለው። እግዚአብሔር እኛ ቀድሞ እድላችንን ወስኖ አይደለም የሚፈጥረን፣ ግን እድላችንን ልንወስንበት የምንችልበት፣ ነፃ ፈቃዳችንን ልንጠቀምበት የምንችልበት አካል ግን በ40 ቀን ይሰጣል። እሱ ነው እድል የሚባለው እንጂ እግዚአብሔር የእኛን ሕይወት አስቀድሞ ወስኖ አይደለም እንድንወለድ የሚያደርገው። እንደሱ ከሆነ ይሄ predestination የሚባለው ማለት ነው፣ ቅድመ ዕጣ ፋንታ የሚባለው እግዚአብሔር እኛ ላይ አይወስንም። ነፃ ፈቃድ ሰጥቶናል። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን።
እንደፈለክ መሆን ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞት ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋለህ። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራከር ሱባኤ አገባም እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ እጃችን ላይ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷታል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች።
ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው? ቢያንስ ስለ ጽድቅ አድርገን እንጾመው። ይህን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾመው። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው። ስለ ጽድቅ የሚጾሙ ብፁዓን ናቸው፣ ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደልነው አንበላም። ይሄ ስለ ጽድቅ ነው አይደል? ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል የእንዲያን ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎ ይጾማል። ይሄ ስለ ጽድቅ ነው። እኛ ለምን እንጾም? ከኃጢአት ለመለየት ብለን እንጹም። እስቲ ክርስቶስ የነገረንን አንድ የጾም አጀንዳ ልንገራችሁና አበቃለሁ። ጾም ሲመጣ የሆነ ጉዳይን የምትፈታበት ነው እንጂ ለመጾም ብለን የምትጾመው አይደለም። አንዳንዴ ለእግዚአብሔር ብለን የጾምን ይመስለናል እኮ አንዳንዴ። በውኑ ለእኔ ጾምን ጾማችሁልኝን ይላል የሰራዊት ጌታ እግዚአብሔር ይላል። ለእግዚአብሔር ነው የምንጾመው ለራሳችን? መልሱልኝ። የምንበላው ለማን ነው? የምንጾመውም ለእግዚአብሔር አይደለም፣ ለራሳችን። ብንበላ ለራሳችን፣ ባንበላ ለራሳችን፣ ለጥቅማችን። ስንጾምም የምንጾመው ለራሳችን ነው። በስጋ ሰውነትን መግዛት ከፈለግ፣ ራስን መግዛት ከፈለግ፣ ክፉ ልማዶችን መተው ከፈለግ ጹምበት። በጾም የሚፈታ የሆነ ችግር አለ። አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ሁሉም ቅዱሳን በአጀንዳ ነበር የሚጾሙት። ይሄ ካልሆነ አልበላም እያሉ የነነዌ ሰዎች መቅሰፍት እስኪነሳላቸው ጾሙ። መቅሰፍቱ ሲነሳ ጾሙ አቆሙ። ነው አይደለም? ለስንት ቀን ጾሙ? በ3 ቀን ትገለበጣለች ነው ጾሙ። አልተገለበጠችም። ምሕረቱን አሳየ፣ ተውት። ሌላ ሀገር ሰርተው ሰርተው ለፍተው ሲመለሱ ገንዘባቸውን ለመቆጠብ የጾሟል። መጽሐፈ ዕዝራ ላይ ከሰው ሀገር አምጥተን ያፈራነውን ሀብት በትነን እንዳንጨርሰው እንጹም ብለው ይጾሟል። ስለዚህ ሰርተህ የለፋበትን ገንዘብ ብዙ ዓመት በሰው ሀገር ከቤተሰብ ተለይተን ከብዙ ነገር መስዋዕትነት ከፍለን የለፋንበትን በማይሆን ነገር እንድንበትነው መጸለይ ያስፈልጋል፣ መጾም ያስፈልጋል። ጾም የማይፈታው ችግር የለም።
ቅዱሳን ከሞቱ በኋላ ያማልዳሉ የሚል ጥያቄ ሁልጊዜ ይነሳል አይደለም? በአጭር ቃል የምትይዙት ግን በክርስቶስ አምነው የሞቱ ሰዎች ሞቱ አይባልም። እስኪ በሉላችሁ፣ በክርስቶስ አምነው የሞቱ ሰዎች ምን አይባሉም? ሞቱ አይባልም፣ አረፉ ነው የሚባለው ማለት ነው። ስለዚህ በክርስቶስ ያመኑ ሰዎች ሙተውም አሉ ማለት ነው። እስኪ ሙተውም አሉ በሉ። ለምን ስንባል ኢኮነኬ እግዚአብሔር አምላከ ምውታን አላ አምላከ ሕያዋን፣ እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለምና። የማቴዎስ ወንጌል ምዕራፍ 22 ላይ ቁጥር 33 ታነቡ እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። በደንብ ስሙ። እግዚአብሔር የሕያዋን እንጂ የሙታን አምላክ ካልሆነ፣ እግዚአብሔር የሙታን አምላክ ካልሆነ የምን አምላክ ነው? የሕያዋን። እግዚአብሔር የሙታን አምላክ ካልሆነ በእግዚአብሔር ያመኑ ሰዎች ምን አይደሉም ማለት ነው? ሙታን አይደሉም ማለት ነው። በእግዚአብሔር ያመኑ ሰዎች ሙታን አይደሉም። ስላልሆኑም ተመልከቱ፣ ከሞቱ በኋላ ተመልከቱ ምን ይላል? ኃጢአቱን አስተሰረየላት። እንዲያውም ለምንድን ነው ሲባሉ አባቶቻችን ቅዱሳን በስጋ ሳሉ ከሚረዱን ይልቅ ከሞቱ በኋላ የሚረዱን እንደሚበልጥ ለማጠየቅ በሕይወት ሳለ ከደመሰሰላት ኃጢአቷ ከሞተ በኋላ የደመሰሰላት ኃጢአቷ ይበልጣል ይላል። ተመልከቱ፣ ይበልጣል። ስለዚህ በሞቱ የደመሰሰላት ኃጢአት በሕይወት እያለ ከደመሰሰው መብለጡ ቅዱሳን ከሞቱ በኋላ የሚያገኙት ኃይል በሕይወተ ሥጋ ሳሉ ከሚያገኙት ይበልጣል ማለት ነው። አሁን በዚህ ዓለም ሲረዱን በሚደከምበት ዓለም ነው። በዚያኛው ግን በኃይል ዓለም ነው። በዚህ ዓለም ኃጢአትም ጽድቅም እየተቀላቀለ እየወጡ እየተነሱ እየወጡ እየወረዱ እየወደቁ እየተነሱ ነው ቅዱሳን ስርየት የሚሰጡ። በዚያኛው ግን ፍጹም ክብር ተቀብለው ነው፣ አይጎሉም። ሰኞ ቢሞሉ ማክሰኞ ሊጎሉ ይችላሉ። በዚህ ዓለም ቅዱሳንም ወድቀው ተነስተው በድለው እንደገና ነጽተው ስለሆነ ለክብር የሚበቁት። በበቁበት ቀን ብናገኛቸው በተሰናከሉበት ቀን ልናገኛቸው እንችላለን፣ ፍጹም ክብር እስከሚያገኙ ድረስ ማለት። በዚያኛው ዓለም ግን ፍጹም የሚጎሉበት ቀን በሌለበት በምልአት በሚኖሩበት ዓለም ስለሆነ ቅዱሳን እንዲያደርገው ይፈቃሉ። ስለዚህ በደብዳቤ ሁልጊዜ ኃጢአታችን እየፋቅን ለካህኑ ዘርዝረን አንዲት እንዳናስቀር አድርገን ወስደን ማቅረብ እንችላለን ማለት ነው። እንግዲህ ደብዳቤ ከተቻለ ስልኩንም እንደ ደብዳቤ መቁጠር ትችላላችሁ ማለት ነው። ለማይቻል ሰው የግድ አንገትህ ተመልከቱ፣ በአንገትህ ገመድ ይግባባ አይባልም። አንድ ሰው ካህን አጠገቡ ከሌለ በስልክም ይናዘዛል። ግን በእርግጥ ካህናት በሀገር ባሉበት ሀገር ተቀምጦ ግን በስልክ እናዘዛለሁ ማለት ነውር ነው፣ ውሸት ነው። ወስዶ ሀፍረቱን መሳተፍ አለበት ማለት ነው። ያልተቻለው ግን በስልክ ቢሆን ቢናዘዝ ነውር የለውም። በደብዳቤ ከተቻለ ስልኩንም ከዚያ መቁጠር ነው፣ እምነቱ ነው ዋና። አጠገቡ ያለ ሰው ግን ካህን አጠገቡ በሀገር እያሉ በደብር ካህናት ሞልተው ግን ይህን ማድረግ አይቻልም ማለት ነው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን።
ሁሉን ነገር የኔ የማለት ፍላጎት፣ ያለመጥገብ፣ የስስት፣ የስግብግብነት መገለጫው ፍቅረ ዓለም። ፍቅረ ዓለም ጽኑ የዲያብሎስ ማሰሪያው ነው። ክርስቲያኖች እንሳሳለን። የዚህን ዓለም ንዋያት እያየን መኪናውን፣ ህንፃውን፣ ቤቶችን፣ ሶፋዎችን፣ ሌሎችን ነገር እያየን እንድንቋምጥ፣ እንድንሳሳ፣ እንድንጓጓ ያን ለማድረግ ደግሞ ገንዘብ ማግኘት ፍላጎት ፍቅረ ነዋይን ያመጣዋል። ፍቅረ ነዋይን በማምጣት ደግሞ ብዙ ወንጀሎችን ይዞ ይመጣል። ማሰሪያው ነው ሲባል ጎትቶ ልክ እንደ ሸረሪት ድር ማጥመጃው ማጥመጃው። ከዚያ በኋላ ኃጢአቶችን ሁሉ እንደ ሰንሰለት አከታትሎ ወደ ልቡናችን ይተክላቸዋል። እና ልቡናችን በዚህ ከታሰረ፣ ለምሳሌ በሰው ውበት የታሰረ ሰው ዝሙት ሊለቀው አይችልም። ወንድ ሆኖ አንዲት ቆንጆ ባየ ቁጥር፣ ተዋውባ ተኳኩላ ባየ ቁጥር፣ ሴት ሆና ወንዱ እንደዚህ ሆኖ ባየች ቁጥር ልቡናው በዚያ በፍቅረ ዓለም ለምሳሌ ልቡናው ከፍቅረ ዓለም እስራት ነፃ ያወጣ ሰው ቆንጆ ሴት ቢያይ፣ ቆንጆ ወንድ ብታይ ፈጣሪን ከማመስገን ውጭ ዝሙት ወደ ህሊናቸው አይመጣም። እኛ ግን ሰዎችን አይተን ወደ ዝሙት ነው የሚቀጥለው። ዝሙትን ያመጣው የመጀመሪያው እስራት ፍቅረ ዓለም ነው። በሰው ውበት፣ በመልክ። ለዛ እኮ ነው ለመወደድ ብለን ራሱ አሁን የምንጊያጊያጥበት መብዛቱ። አሁን ሰው የተፈጥሮ መልኩ እስኪጠፋ ድረስ ማጌጫ ይጠቀማል በአሁኑ ጊዜ። ይህ ፍቅረ ዓለም ነው ክርስቲያኖች። ፍቅረ ዓለም ለብዙ ኃጢአቶች በተለይ ለዝሙት፣ ለገንዘብ መውደድ፣ ለስስት፣ ለጸብ፣ ለቅናት፣ ለምቀኝነት። ምክንያቱም ከኛ የተዋቡ የሚመስሉ ሰዎች ስናይ እንቀናለን። ከኛ የበለጠ ሰዎች እንደሚወደዱ ስናስብ እንቀናለን፣ እንመቀኛለን። ኃጢአቶችን ሁሉ ጎትቶ የሚያመጣቸው ፍቅር ዓለም ነው ክርስቲያኖች። እና ዲያብሎስ ብርቱ ተዋጊ ስለሆነ ለማንምም ስለማይራራ ለመድኃኔ ዓለም ለክርስቶስ እንኳ የዓለምን ውበት አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ሰዎች እኮ ወደ ጠንቋይ የሚሄዱት የሆነ ነገር ለማግኘት ነው። ወደ ጠቢብ፣ ወደ አዋቂ፣ ወደ ምናምን የሚረዳቸው ከፍቅረ ዓለም የተነሳ ከምንጠቀምበት ውጭ ዕዳ የሚያመጣ ነገር ለማግኘት የስንፍና ሀሳቦች ሁሉ ይህ ሁሉ ፍቅር ዓለም። እግዚአብሔር ከዚህ ጽኑ እስራት በቸርነቱ ሁላችንንም ይፍታን። በእውነት ክርስቲያኖች።
መድኃኒት ክርስቶስ ነው። ማዳን እግዚአብሔር ነው። ምልጃ ሌላ ነው፣ ድነት ሌላ ነው። ድነት የተፈጸመው በእግዚአብሔር ብቻ ነው። ምንም ሌላ አዳኝ አለ ብለን አናቅም። ግን በእውነቱ ይሄ የማጭበርበር ጠባይ ስላላቸው በጣም ያሳዝናል። ስነ ልቡናዊ ጨዋታ ነው የሚጫወቱት እና ምን ይላሉ? ለምሳሌ ኢየሱስ ብቻ በቂ ነው ይላሉ። እኛ አይበቃም ብለናል። የቅዱሳን ምልጃ ያስፈልገው ድንግል ማርያም መድኃኒት ናት። ምልጃ ጸሎት የሚባለው እኮ አይ የኢየሱስ ክርስቶስ ማዳን ስለማይበቃ በቅዱሳን ጸሎት እንደግፈው ብለን አይደለም እኮ እንዲህ ያልተባለውን። ይሄ ምን ይባላል በክርክር straw man argument ይሉታል። አንድ ሰው ያላለውን ግን ለማጥቃት በጣም ምቹ የሆነውን ሀሳብ እንዳለ አድርጎ ይናገርና ከዛ ይሄ እኮ ስህተት ነው ብሎ በቀላሉ በማሸነፍ ነጥብ ለማስቆጠር የሚደረግ በጣም የአጭበርባሪ አካሄድ ማለት ነው። ኢየሱስ ክርስቶስ አይበቃም የሚል ኦርቶዶክሳዊ የለም፣ ኖሮም አያውቅም። እንዲህ ካለ ኦርቶዶክሳዊ አይደለም። እንዲህ ኦርቶዶክሳዊ ሰማዕታት የተጋደሉት ቅዱስ ጊዮርጊስ የተጋደለው ለክርስቶስ አምላክነት አይደለም። እንዲህ ለማን ነው? ሌላ አማራጭ ቢኖር ለምን ያን ሁሉ መከራ ይቀበላል? ቀልድ እኮ አይደለም የተቀበለው መከራ። ያለ ክርስቶስ ሌላ ሕይወት ስለሌለ ነው። ሌላ አዳኝ ስለሌለ ነው። አምላክም ሰው የሆነው ሌላ የመዳኛ መንገድ ስለሌለ ነው። በቃ የለም እሱ በሚያውቀው። ስለዚህ የቅዱሳን ምልጃ የእመቤታችን እናትነት ክርስቶስ ስላልበቃ የሚያስፈልግ ሌላ ተጨማሪ ድጋፍ አይደለም። ሆኖም አያቅም። እንደዛ የሚያስብም ጤነኛ ሰው የለም። አብራ ድናለች የሚልም ትምህርት የለም። ካቶሊኮች ይላሉ፣ ይሄ ስለሚሉት ነው። የማይለውን ይላል ማለት ኃጢአት ነው። ይሄን ግን ስለሚሉት ነው። እንዳውም ቅርብ ጊዜ ነው የገለጹት። Co-redemptrix ይሏታል። አብራ አድናለች የሚሉት ነገር አለ። እንግዲህ ማብራሪያው ምናልባት ውስጡ ስንገባ እኛ የምንለውን ለማለት ሊሆን ይችላል፣ አናቅም። እንግዲህ አንድ ነገር ያለው ማብራሪያው ላይ ስለሆነ ግን እንደዛ እኛ ግን ይሄንንም አንልም። አብራ ድናለች እንደዚህ የሚባል ነገር የለም። ማዳን የክርስቶስ ብቻ ነው። ይሄን በደንብ አስረግጠን እንደው ያልሰማ ካለ ይሄ የታወቀ ነገር ነው፣ አስረግጠን መያዝም አለብን። ሌላ ሁለተኛ ሶስተኛ የለም። ስጋውን ቆርሶ ደሙን አፍሶ ወደ መቃብር ወርዶ ከዛ ተነስቶ ያዳነ ክርስቶስ ብቻ ነው። ሌላ አማራጭ የለውም። ግን በዚህ ውስጥ የሰው ድርሻ ምንድን ነው? አሁን የእመቤታችን ድርሻ የሚመጣው በዚህ ውስጥ ነው። ሰውን ሳያሳትፈው እግዚአብሔር ያደረገው አንድ ነገር ብቻ ነው። እሱ ምንድነው? መፍጠር ነው። ምክንያቱም ሳንኖር ሊጠይቀን አይችልም። አይ ልፍጠራችሁ እንዴ? እንዴት አድርጎ ሳንኖር እንዴት ይጠይቀን? ብትፈጠሩ ይሻላል ሊለን አይችልም። እሱ ግን ባወቀ ብንፈጠር እንዲሻለን አውቆ ያም ሁሉን አዘጋጅቶ፣ በእውነቱ እግዚአብሔር ለሰው ያላደረገው ምንም የለም እኮ። መልኩን ምሳሌውን ከመስጠት ጀምሮ ሕያዊት ተዘርዝሮ አያልቅም። ያን ሁሉ በመስጠት ፈጠረን ሕያው አድርጎ፣ ግን በሕይወት ደግሞ ስለፈጠረን ነፃነታችንን እንዳይጋፋ ደግሞ ከፈለጋችሁ ሞትም ቢሆን ሳያስገድደን ማለት ነው። ከዚህ ውጭ ግን በሚሰራው ስራ ሁሉ እግዚአብሔር እኛን እያሳተፈ ነው። ሕይወትንም ሆነ ሞትንም አሳትፎ በምርጫችን ነው። አሁን ዳግመኛ መጥቶ ሊያድነን ሲልም ደግሞ ሰውን አሳትፎ ነው። አይ እኔ መጥቼ ባህሪያችሁን ብዋሃድ ይሻላችኋል፣ የሚጠቅማችሁን እኔ ያውቅላችኋለሁ በሚል አልሄደም። እግዚአብሔር አሳትፎናል። ምን አለ? መልአኩ ቅዱስ ገብርኤል ላከ። እነሆ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው፣ መንፈስ ቅዱስ ይመጣል ይጸልልሻል እያለ ነገራት። እኛን ለማዳን እግዚአብሔር ሰው ሊሆን ፈልጓል። ሰው ሲሆን ደግሞ ከአንድ ሰው ነው መሆን ያለበት፣ ከሁሉም ሰው ሊሆን አይችልም። የሰው ባህሪ አንድ ነው። ያን ሁሉ ወክላ እሷ ተገኘች፣ እሱ ባወቀ። አሁን ይህን ዘርዝረን አብራርተን አንዘልቀውም። እንዴት ይህ ሊታወቅ አይችልም። እንኳን እመቤታችን እንዴት መረጠ ለሚለው፣ ፍጥረትን እንኳን እንዴት ፈጠረ ለሚለው ተብራርቶ አይዘለቅም። ሊቃውንት እንዳሉት ፈጠረ እንዴት የሚለው ሌላው ቀርቶ በቃና ዘገሊላ እንኳን ውሃውን ወደ ወይን ጠጅ ሲለውጥ እንዴት እንደለወጠ አይታወቅም። ብቻ ውሃ ቅዱ አለ፣ ሞሉ፣ የወይን ጠጅ ሆነ፣ አለቀ። Process ኡ አይታወቅም። በሚስጥራትም አሁን እንዴት እንደሚለወጠው አይታወቅም። ስጋ ወደሙ መቼ እንዴት እንደሚለወጥ አይታወቅም። እሱ ብቻ ነው የሚያውቀው። ስለዚህ እመቤታችንን እሱ ባወቀ የሁላችን ተወካይ አድርጎ መረጣት። ራሷን ለዛ አዘጋጅታ ስለተገኘች ነው፣ በአድሎ አይደለም። እንዴት እግዚአብሔር ነው የሚያውቀው። የሚያስደንቀው እሱ ነው። ስለዚህ ከሷ ሰው ሊሆን ወደደ። ባህሪያችንን፣ ሰብእናን፣ humanity ን ገንዘብ ሊያደርግ ወደደ። እኛን ያድን ዘንድ የእኛን ባህሪ ገንዘብ ማድረግ ወዷል። ስለዚህ ሁላችንን ወክላ እሷ ተገኘች። አሁን እግዚአብሔር ሀሳቡን አቀረበ። Proposal ኡን ያቀረበ እግዚአብሔር ሀሳቡን። በዚህ ጊዜ ነገሩ እንግዳ ስለሆነ አረ ብላ ወዲያውኑ አልተቀበለችም። ምክንያቱም ያለ ዘር መጽነስ ተደርጎ የማያውቅም ወደፊትም አይሆንም። ስለዚህ ምናልባት ሰይጣን እንዳይሆን ብላ እንዴት ያለ ነው ሰላምታውን ራሱ ደስ ብሏታል የተቀበለችው። እንዴ እንዲህ ያለ ሰላምታ እንዴት ያለ ነው ብላ አያችሁ፣ መልአክ እየተናገራት ይሄ ሁሉ ለድህነታችን ትልቅ ሚና አለው። ከዛ ነገሩን ነገራት። እግዚአብሔር ሐሳቡ ነው ፈቃዱ ነው አላት። በዚህ ጊዜ ምን አለች? ይኩነኒ በከመ ትቤለኒ ነየ አመቱ ለእግዚአብሔር አለች። ይሄ ነው አምላክን ሰው እንዲሆን በሩን ከፍቶ ፈቃዷን ሰጥታ አምላክ በማኅፀኗ እንዲጸነስ ይሁንታን የሰጠችውና ለቃል መጸነስ ምክንያት የሆነው ለድህነታችን ትልቁ ስራ እዚህ ላይ ነው የተሰራው። አሁን ሁል ጊዜ የሚጠየቅ ነገር አለ። እመቤታችን እዚህ ላይ እምቢ ብትል ኖሮ እግዚአብሔር ከአንቺ ከባህሪሽ ባህሪ ነስቶ ሰው ሊሆን ይፈልጋል፣ አንቺ ፈቃደኛ ነሽ ወይ ብሎ መልአኩን ሲልክባት አይ እኔ አልፈልግም ብትል እግዚአብሔር አስገድዶ ይጸነስ ነበር? መቼም ስላልሆነ ማወቅ አንችልም። ያልሆነ ነገር ውስጥ መግባት ግምት ነው። ግን እግዚአብሔር ግን አስገድዶ አያደርገው፣ ነፃነታችንን ይጠብቃል። ስለዚህ እንዲያውም ብዙ ሊቃውንት እንዳብራሩት እመቤታችን ይኩነኒ ባትል ኖሮ ድህነታችን እንግዲህ እንዴት እንደሚሆን አናቅም ነበር፣ አናቀውም።
አልዓዛርን ከመቃብር ሊያስነሳ ባለ ጊዜ መቃብሩን ክፈቱት ሲል እህቱ ማርታ ጌታ ሆይ ከሞት 4 ቀን ሆኖታልና ይሸታል ብላ ነበር። በዚህ ጊዜ ጌታችን ምን አላት? ብታምኚ የእግዚአብሔርን ስራ እንድታይ አልነገርኩሽምን አላት። ከዛ በኋላ ነው ወደ ከዛ የቀጠለው እና አንድ ሊቅ ሲያብራራ ምን ይላል? ማርታ ይህንን ብላ በተጠራጠረችበት ጊዜ ያክል የአልዓዛር መነሳት ዘግይተዋል ይላል። እሷን ሲያስረዳ ጌታችን ዘግይቷል፣ አምና ተቀብላ ቢሆን ኖሮ ፈጥኖ ይነሳ ነበር ይላል። እንግዲህ በዚህ እንኳን እና እመቤታችን ይሁንልኝ እኔ የእግዚአብሔር አገልጋይ ነኝ ባትል ኖሮ መዳናችን ምን ይሆን እንደነበረ መገመት አንችልም። ስለዚህ ፈቃዷን ምክንያት አድርጎ ነው በማህፀኗ የተጸነሰው። ለድህነታችን ትልቁን ሚና የተጫወተችው እዚህ ላይ ነው። የሰው ልጅ ሕይወት የተቀየረው በዚህ የእመቤታችን ንግግር ነው። አሁን ብዙ ንግግሮች ይደነቃሉ፣ እንትን የቀየሩ ምናምን አጀብ። የሰውን ሕይወት የቀየረ ንግግር የእመቤታችን ንግግር ነው። ነይ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ የሚለው ንግግሯ የሰውን ሕይወት አቅጣጫ ቀይሯል። በእውነቱ ይሄ ነው ትልቁ ድርሻዋ። ከዛ ጋር የተያያዘ ብዙ ነገር አለ። ሔዋን ሰይጣን ጋር ተነጋግራ ሞትን አመጣች። እመቤታችን ደግሞ መልአክ ጋር ተነጋግራ ሕይወት እንዲመጣ ምክንያት ሆነች። ሔዋን ምክንያተ ሞት ናት ብሎ የሚቀበል ሰው፣ የሚሰብክ ሰው፣ በሔዋን አለመታዘዝ ሞት መጣ ብሎ የሚያምን ሰው በእመቤታችን መታዘዝ ሕይወት መጣ ብሎ ለማመን ለመስበክ ምንድን ነው የሚከብደው ነው? ምንድን ነው ሐሜት ሐሜቱን ብቻ መቀበል፣ ክፉ ክፉን ብቻ መቀበል ምንድን ነው? የሔዋንን ምክንያተ ሞትነት የሚያምን ሰው እመቤታችን ምክንያተ ሕይወት ናት ማለት ምንድን ነው የሚከብደው? ሕይወት እንዲመጣ ምክንያት ሆናለች፣ እኛን ሁሉ ወክላ ታዛለች ነው። መድኃኒት የምትባለው ከዚህ የተነሳ ነው። ቅድም መምህራችን በደንብ እንዳብራሩት ስጋ ከሰማይ ይዞ አልመጣም። ቃል የተዋሃደው የራሱ አካል የራሱ ባህሪ ያደረገው የእኛን ስጋ ነው ከእመቤታችን። ስለዚህ መድኃኒት ከሷ የተነሳው ስጋ ከቃል ጋር ተዋህዶ መድኃኒት ስለሆነ እመ መድኃኒት ናት፣ መድኃኒት ትባላለች። እመ ብርሃን ናት፣ እመ አምላክ ናት። እውነት ቅድም እንደተባለው የእሷ ክብሯ እመ አምላክ መባል ነው። እንዲሁ እውነት በጣም እንዲሁ እውነታቸው ነው።
ዶግማ የሚባለው ነገር ሁላችንም የቆምንበት መሰረት ነው። እምነት የቆመችበት፣ ቤተ ክርስቲያን የቆመችበት፣ የተመሰረተችበት፣ ሃይማኖት የምንለው ነገር የቆመበት ምን ይባላል? ዶግማ። ስለዚህ ያ መሰረት ነው። መሰረት አይነካም፣ አይናወጥም፣ አይፈርስም፣ አይሻርም። ያ ከሆነ ምን ይፈርሳል? መሰረት ከተነካ ቤቱ ይፈርሳል አይደል? መሰረት ከተነካ ቤቱ ይፈርሳል። ስለዚህ መምህራን ይሄ ዶግማ ነው የሚሉት ምን እንድናውቅ ነው? የእምነታችንን መገለጫ መሰረቱን። ሃይማኖትህ ምንድን ነው ሲባል አንድ ሰው ሃይማኖቴ ጾም ነው አይልም። እሳቸው ቅድም እንዳስተማሩት ሃይማኖቴ አብ ወልድ መንፈስ ቅዱስ ነው ነው የሚለው። ያ ነው ሃይማኖት። አንድ አምላክ ማመን ነው ሃይማኖት። ነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን። ይሄ ዶግማ ነው። ይሄ እምነት ነው። የማምነው እምነት ከሌሎቹ በድንጋይ ከሚያምነው፣ በፀሐይ ከሚያምነው፣ በዛፍ ከሚያምነው፣ በባህር ከሚያምነው ወይም በወንዝ ከሚያምነው በምንድን ነው የምለየው? እኔ በምንድን ነው የምለየው? እግዚአብሔርን በማመኔ። ያ ምን ይባላል? ዶግማ። ስለዚህ ለይተን የቤተ ክርስቲያንን ትምህርት ለይተን ማብራሪያ አለ፣ ስነ ምግባር አለ፣ ታሪክ አለ። የቤተ ክርስቲያን ትምህርት ብዙ ነው። ትምህርተ ሃይማኖት ስንል የሃይማኖት ታሪክ አለ። ታሪክ ታሪክ ነው። በቃ የሆነ ነገር ነው፣ ክስተት ነው። ስነ ምግባር አለ። አትስረቅ፣ አታመንዝር፣ አትግደል፣ አትዋሽ፣ አትማ። ይሄን ሲል ምንድን ነው? ስነ ምግባር ነው። ሄዶ ሄዶ ወደ ዋናው ትምህርት መጠቃለሉ ባይቀርም ግን ዋናው በውስጡ ምንድን ነው? የትምህርቱ ቅርጽ ወይም የትምህርቱ ምንነት የስነ ምግባር ትምህርት፣ የበጎነት ትምህርት እንለዋለን። የሃይማኖት ትምህርት ብለን ግን የምን ሃይማኖቴን የሚለይልኝ፣ ይሄ ደግሞ ወዴት ይሄዳል መሰላችሁ? ሰዎች ሲሳሳቱ በሃይማኖት ትምህርት በዶግማ ሲሳሳቱ ወዲያውኑ ምንድን ነው የሚባለው? በዶግማ መሳሳት አይቻልም፣ አይፈቀድም። በሌላውም ይፈቀዳል ማለት አይደለም። መሳሳት አይፈቀድም በሁሉ። ስህተት ኃጢአት ነው። ስህተት መንሸራተት፣ መውደቅ ነው፣ ውድቀት ነው በሃይማኖት። ግን በዶግማ የሚመጣ ስህተት ከሃዲ መናፍቅ የሚያስብል ነው። ስለዚህ ለይተን እንድናውቅ የምማረው ትምህርት ምንድን ነው? አሁን እየነገሩኝ ያለው ትምህርት በህይወቴ ላይ ማንኛውን ትምህርት ነው?
የትኛው ትምህርት ነው የተማርኩት ብለን ለይተን እንድናውቅ ቤተ ክርስቲያን ብዙ ትምህርት ነው ያላት። በአገልግሎት የቅዳሴ፣ የዜማ፣ የቅኔ እየተባለ ይለያል። በሕይወታችን ደግሞ የዶግማ ትምህርት ማለት የምናምነው እምነታችን፣ በቃ ሃይማኖታችን፣ አብ ወልድ መንፈስ ቅዱስ አንድም ሶስትም ናቸው። ሥላሴ በስም በግብር በአካል ሶስት፣ በመለኮት በአገዛዝ በስልጣን በህላዌ አንድ ብሎ ማመን እምነት ነው። ይሄ ዶግማ ነው። መድኃኒታችን ጌታችን አምላካችን ንጉሳችን ኢየሱስ ክርስቶስ አካላዊ ቃል ሰው ሆኖ አድኖናል ብሎ ማመን ዶግማ ነው፣ ሃይማኖት ነው፣ እምነት ነው። ኢየሱስ ክርስቶስ አምላካችን ሰው የሆነ አምላክ ነው፣ እመቤታችን ወላዲተ አምላክ ናት ብሎ ማመን እምነት ነው። እመቤታችን ወላዲተ አምላክ ብለን ካላመን ክርስቶስን ሰው ሆኗል ብለን ማመን አንችልም። ይሄ እንዲህ ያለው እምነት ያመነ የተጠመቀ ይድናል። ስለዚህ የተጠመቅኩት ለመድኃኒትነቴ ነው፣ የእግዚአብሔር ልጅ ሆኛለሁ ብሎ ማመን ይሄ እምነት ነው። አያችሁ፣ እነዚህ ነገሮች ያጠቃለለው ትምህርት ዶግማ ይባላል። ሁለተኛው የዶግማ ትምህርት መገኛው እዚህ ውስጥ ነው። ገና አልገባሁም። ወደ ሌላው ሁለተኛ ከየት ነው የሚገኘው? ዶግማን እንዴት አወቅ ነው? ይንታ በደንብ አድርገው የነገሩን ዶግማ የኛ አእምሮ ወይም የኛ ልቦና ተመራምሮ ያመጣው እውቀት አይደለም። እግዚአብሔር የገለጸልንን እውቀት መጨመር፣ መቀነስ፣ ማባዛት፣ ማካፈል አይቻልም። ያንን እውቀት አምኖ ለሌላው ማስተላለፍ ብቻ ነው። የነበረ ያለ ወደፊት የሚኖር ስለሆነ ያንን ጠብቆ በሃይማኖት መጽናት ብቻ ነው። ያንን እውቀት የእግዚአብሔርን አንድነትና ሶስትነት እኛ ተመራምረን ያገኘነው አይደለም። ልንፈልገው እንችላለን። ልክ እንደ አብርሃም፣ አብርሃም እግዚአብሔርን ፈለገ። ግን እግዚአብሔርን እሱ ነው ያገኘው ወይስ እግዚአብሔር ነው ራሱን የገለጸለት? እግዚአብሔር። በቃ ይሄ ነው። አያችሁ፣ እግዚአብሔር ይስጥልን። እሱ ራሱን የገለጸለት፣ አብርሃም ፈለገ፣ እግዚአብሔር ራሱን ገለጸለት። ያ እግዚአብሔር የገለጸው መገለጽ ዶግማ ይባላል። ያ እግዚአብሔር የፈቀደው እሱ በፈቀደ ብቻ እኛ እናውቅ፣ በእኛ አቅም እኛ ልንረዳው በምንችል ረቂቅ ነው ምስጢር ነው ሲባል ደግሞ የማይደረስበት ማለት ነው። በእኛ አእምሮ ተመራምረን የማንደርስበት ፈጽመን አካተን ልናውቀው የማንችል እውቀት ዶግማ ይባላል። እንግዲህ ቀኖና እንዳሉት ነው፣ አይለወጥም። በአባቶቻችን በጉባኤ የሚወስኑት በአበው ትምህርት የሚከናወን የቤተ ክርስቲያን ስርዓቷ ሕጓ ማለት ነው። ቀኖና ሲባል መለኪያ መስፈርት ማለት ነው። ቃሉ ዝም ብሎ ሲተረጎም የቤተ ክርስቲያን ትእዛዟ፣ ስርዓቷ፣ አገልግሎቷ የሚለካበት የሚሰፈርበት እንደነገሯችሁ በቁጥር ይሰፈራል። 55 ቀን ጹሙ፣ እስከ 9 ሰዓት ጹሙ፣ ከ7 ዓመት በላይ የሆነ ልጅ ይጹም፣ እንደዚህ እያለ በቁጥር እየለካ በመለኪያ የሚነገረው ማለት ነው። ተለክቶ ተሰፍሮ የተሰጠ ማለት ነው። የእኛን መንፈሳዊ ሕይወት የእኛን አገልግሎት የሚለካልን ልክ ነው ልክ አይደለም የሚያስብል ይሄ ቀኖና ነው። መምህር ያሉት ነው፣ አይለወጥም። የመጨረሻው ጥያቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ ቀኖና ምንድን ናቸው የተባሉት ነው። እንግዲህ ይሄ አዕማደ ምስጢር ሰፊ ትምህርት ብዙ ጊዜ ወስዶ መማር የሚገባው በዚህ በአውደ ምሕረት ብቻ ሳይሆን ወደ መምህራን ተጠግቶ ወደ ትምህርት ቤት ገብቶ ወደ ሰንበት ትምህርት ቤት ገብቶ መማር የሚገባን ነው። ሁሉንም ለማካተት ግን ዋና ዋናዎቹ የመጀመሪያው ትልቁ መጀመሪያ ያለው ትምህርት ትምህርተ ሃይማኖት የሚባለው መሰረተ እምነት የሚባለው ምስጢረ ሥላሴ። ምስጢረ ሥላሴ በሚለው ውስጥ መጀመሪያ ከሁሉ በላይ የሚቀድመው ምን መሰላችሁ? እግዚአብሔር መኖሩን ማመን፣ ሀልወተ እግዚአብሔር፣ እግዚአብሔር አለ ብሎ ማመን። ይሄንን ካላመነ ሰው ሃይማኖት የለውም። መጀመሪያ እግዚአብሔር መኖሩን ሳያምን አንድ ነው ሶስት ነው ሰው ሆኖ አድኖናል አላደነንም ብሎ መከራከር ጥቅም የለውም። መጀመሪያ ዋናው ሀልወተ እግዚአብሔር፣ የእግዚአብሔርን መኖር ማመን፣ ነአምን በአሐዱ አምላክ ብሎ እግዚአብሔር አንድ አምላክ አለ ብሎ ማመን ነው።
ይሄ ነው የዶግማ መጀመሪያ፣ የሃይማኖት መጀመሪያው እግዚአብሔርን መኖር ከማመን ይጀምራል። የእግዚአብሔርን መኖር ማመን፣ ከዚያ ቀጥሎ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ናት። የእግዚአብሔርን መኖር ያመነ ሰው እግዚአብሔርን መፍራት፣ ፈሪሃ እግዚአብሔር ሊኖረው ይገባል። ስነ ፍጥረትን ማመን፣ እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቷል ብሎ ፈጣሪ ዓለማት አምጻኤ ዓለማት እግዚአብሔር መሆኑን እንደ ጦጣ እንደ ይሄ አንዳሉ እዚህ evolution ምናምን ይባል አዝጋሚ ለውጥ እንደሚባሉ ሃይማኖተኞች ሳይንቲስቶች አይደሉም። ሳይንስ አይደለም አዝጋሚ ለውጥ፣ ሌላ እምነት ነው፣ ሌላ መላምት ነው። ከዝንጀሮ ነው ከጦጣ ነው ብሎ የመጣ ነው ብሎ ማመን እግዚአብሔርን መካድ ነው። እኛ ከጦጣ አልመጣንም። እኛ ከዝንጀሮ አልመጣንም። እግዚአብሔር ነው የፈጠረን። እግዚአብሔር ነው የፈጠረኝ ብሎ ፈጣሪ እግዚአብሔር ነው ብሎ ማመን ይሄ ትምህርት ሃይማኖት ነው። ይሄን የሚታየውን የማይታየውንም አይደል? ጸሎተ ሃይማኖት ምን ብለን ነው የምንደግመው? ሁሉን በፈጠረ የሚታየውንና የማይታየውን ሁሉ ባስገኘ በአንድ እግዚአብሔር እናምናለን አይደለም የምንለው? ስነ ፍጥረትን የምናየውንም የማናየውንም በምድርም በሰማይም እኔን ጨምሮ ሰውን ጨምሮ የፈጠረ እግዚአብሔር ነው ብሎ ማመን፣ ከዚያ የስላሴን አንድነትና ሶስትነት ማመን፣ ከዚያ ቀጥሎ እግዚአብሔር የሚገለጽባቸውን የእግዚአብሔር መገለጫዎች እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው፣ እግዚአብሔር በሁሉ ቦታ አለ፣ እግዚአብሔር ሁሉን ቻይ ነው፣ እግዚአብሔር ሁሉን ያውቃል፣ እግዚአብሔር ፍቅር ነው እያሉ አምላክ መለኮት የሚገለጽባቸውን ነገሮች ሁሉ ማመን ሃይማኖት። ይሄ ትምህርተ ሃይማኖት ዶግማ ነው። ከዚያ ቀጥሎ ደግሞ ምን አለ? ምስጢረ ስጋዌ። የሰው ልጅ እግዚአብሔር በአርአያው በአምሳያው ፈጥሮት ሳለ እግዚአብሔር አታድርግ ያለውን ነገር በማድረጉ የሰው ልጅ በሞት ተቀጥቷል። ሞት ተፈርዶበታል። ከገነት ተባሯል። ክብሩን አጥቷል። ማዕረጉ ተሽሯል። ከእግዚአብሔር ተለያይቷል። ይሁን እንጂ ንስሐ በመግባቱ
እንሞታለን። ሞት አለ። ዕለተ ምጽአት ማለት አንዱ እሱ ነው። አባቶቻችን ያስተማሩ ተዘጋጁ። መቼ እንደሚመጣ አታውቁትም። ሌባ ድንገት እንደሚመጣ ነጥቆ ሳይወስዳችሁ ተዘጋጁ። እኛ እዚህ ምድር ላይ ስደተኞች ብቻ ነን፣ ነዋሪዎች አይደለም። እደግማለሁ። ምን እያለ ነው ሰውዬ እንዳትሉኝ፣ እኔ በምድር ላይ ስደተኛ ነኝ ይላል ዳዊት። እንኳን እኛ ንጉሱ ዳዊት እንኳ ስደተኛ ነኝ የሚለው ፈልሰስ ብላችሁ ትኖራላችሁ እንደዚህ እንደ እንግዳ ኑሩ እንጂ አንድ ቀን ተጠርታችሁ እንደምትሄዱ ባዳ ሆኑ እንጂ። እንደ ስደተኛ እንዴት ነው እንደሚኖረው? ጥሪቴን ይዤ አንድ ቀን ከዚህ እወጣለሁ ብሎ እየተዘጋጀ አይደል እንደሚኖረው? እየተዘጋጃችሁ ኑሩ እንጂ።
ልንበላቸው ከተፈቀዱት እንስሳት ውስጥም ታንቆ የሞተውን እንዳንበላ ተከልክለናል። ለምሳሌ ፍየል ከጋጡ ታንቆ ሙቶ ቢያድር አይበላም። በግ፣ በሬ፣ ሌላም ነገር ታንቆ እነዚህ በግ፣ ፍየል፣ ላይም፣ ወይፈን የማን ምሳሌዎች ናቸው? የክርስቶስ ምሳሌዎች ናቸው። ታንቆ የሞተውን አትብላ ማለት ምን ማለት መሰላችሁ? ትርጉሙ ስጋውን ደሙን ስትቀበል ክርስቶስ በግድ የሞተ ነው አትበል ማለት ነው። ይሄ ፍትህ ስጋዊ ፍትሐ ነገሥት አንቀጽ 22 ላይ ይሄ ተዘርዝሯል። አንቀጸ መባሊት ላይ የአንቀጽ 23 ይቅርታ፣ አንቀጽ 23 ላይ የመብል አንቀጽ ነው። ስለምንበላውና ስለምንጠጣው ነገር በተዘረዘረበት ታንቆ የሞተውን አትብላ ማለት ክርስቶስ በግድ የሞተ ነው አትበል። አቅም አጥቶ በግድ ተይዞ የሞተ አይደለም፣ ወዶ የሞተ ነው። ስለዚህ ምንድን ነው ያለው? ጌታን እንዲህ ነው ያለው፣ አባ አይልፍ ለዛቲ ጽዋ እምኔ፣ አባት ሆይ ይችን ጽዋ ከኔ ያሳልፋት አለው። ምንድን ነው ያለው ነገር ግን መልሶ ይቺ ጽዋ ከኔ ወባይቱ በጻይኩ ወመጻይክዋ ለዛቲ ሰዓት፣ ነገር ግን ለዚች ሰዓት ሰው ሆኛለሁ ነበር ያለው። አባ አይለፋ ለዛቲ ጽዋ እምኔ ወባይቱ መጻይኩ በጻይክዋ ለዛቲ ሰዓት፣ ነገር ግን የመጣሁት ለዚችው ሰዓት ነው፣ መከራውን ለመቀበል ነው። ፈቃደ ዚአከ ለይኩን፣ የኔ ፈቃድ ካንተ ፈቃድ ልዩ ሆኖ ያንተ ፈቃድ ከኔ ፈቃድ ካንተ ልዩ ሆኖ ያንተ ፈቃድ ቀርቶ የኔ ፈቃድ ይሁን የምል አይደለሁም። ፈቃዳችን አንድ ነውና ያ ፈቃዳችን ተደርጎ ልሙት ብሎ በኃይል ወዶ ተያዘ። የተያዘ ወዶ ነው።